أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። አልሐምዱሊላህ ረቢል ዓለሚን። የተወሰነ ሰዓታት ቀደም ብሎ በዚህ በፔጁ ላይ ስለ ሶላት አልኩሱፍ አው አልኹሱፍ የተወሰነ ጽሁፍ አስነብቤያችሁ ነበር። Comment መስጫው ላይ የተወሰኑ ወንድምና እህቶች ግልጽ እንዳልሆነላቸው እንዳልገባቸው ሀሳብ ስለሰጡ አጠር ባለመልኩ ለሁላችንም እንዲገባን በድምፅ ለማስረዳት እሞክራለሁ ኢንሻአላህ። ሶላቱል ኩሱፍ ከሌሎች የሱና ሰላቶች ምንም የሚለየው ነገር የለውም። ቀላል በሆነ መንገድ እንዲገባን ማንኛውንም ሁለት ረካዓ የሆነ ሱና በምንሰግድበት ጊዜ ተጀምሮ እስኪያልቅ ያው አጠቃላይ የምንሰግደውን ሁኔታ እናውቃለን። ሶላቱል ኩሱፍ ወይም ደግሞ ሶላቱል ኹሱፍንም በዚሁ እንውሰደው። ቢያንስ ሁለት ነገር ብቻ ነው ልዩነት አለው የምንለው በዛ ቢል ማለት ነው። እነዚህን ሁለት ነገሮች ላይ ብቻ focus ካደረግን ቀለል ብሎ ይታየናል ማለት ነው። የመጀመሪያው ምንድነው? የቅያምና ሩኩዕ መደጋገም ነው። ማለትም ማንኛውንም የሱና ሶላት በምንሰግድበት ጊዜ በቆምንበት ቦታ ላይ ሆነን ፋቲሐና ተጨማሪ ሱራ ወይም የተወሰኑ አያቶችን እንቀራለን። ቀጥለን ሩኩዕ ነው የምናደርገው። ሩኩዕ ላይ መደበኛ የሆነውን ዚክርን እንዲሁም ዱዓ ካደረግን በኋላ እንነሳለን። አሁን ከተነሳን ወይም ሰሚዐ አላሁ ሊመን ሐሚዳ ካልን በኋላ ምንድን ነው የምናደርገው ቢባል ወደ ሱጁድ ነው አይደል የምንወርደው። አሁን ግን ሶላቱል ኩሱፍ ላይ ምንድን ነው የሚለየው? እዚህ ቦታ ላይ ወደ ሱጁድ ከመውረዳችን በፊት ድጋሚ ፋቲሐንና ሌላ ሱራ እንቀራለን ወይም ሌላ አያት ለሁለተኛ ጊዜ ማለት ነው። እንደጨረስን ድጋሚ ሩኩዕ እንወርዳለን ማለት ነው። ስለዚህ በቅያም ላይ የነበረው የፋቲሐና ተጨማሪ ሱራ እንዲሁም ሩኩዕ ተደገመ ለሁለተኛ ጊዜ ማለት ነው። ከሩኩዕ ከተነሳን በኋላ ይሄን መድገም ለሁለተኛ ጊዜ ብቻ ሳይሆን ከፈለግን ለሶስተኛ ጊዜ በመድገም ፋቲሐና ሌላ ተጨማሪ ሱራ እንዲሁም አሁንም ሩኩዕ፣ ከተነሳን በኋላ አሁንም ድጋሚ ለአራተኛ ጊዜ በመድገም ፋቲሐና ተጨማሪ ሱራ አሁንም ሩኩዕ አድርገን ዚክር እንላለን ማለት ነው። ከዛ ከተነሳን በኋላ ወደ ሱጁድ ነው የምንወርደው። ስለዚህ ምን ተለየ ከሌላ ጊዜ ሶላት ቢባል ቅያሙና ሩኩዑ ተደጋገመ ነው። ከሁለት ጊዜ አንስቶ እስከ አራት ጊዜ መደጋገሙ ነው አንድ የለየው ነገር። ሁለተኛው የመርዘሙ ጉዳይ ነው። ዋጅብ አይደለም፣ የተወደደ ነው። ረሱል ሰለላሁ ዐለይሂ ወሰለም በመጀመሪያው ረክዓ ላይ ሱረቱል በቀራ ሙሉውን ቀሩ እስኪባል ድረስ ያረዝሙ ነበር። ከዛ ሩኩዕ ይወርዳሉ። ሩኩዓቸውም እንዲሁ ረጅም ነው፣ ወደ ቅያማቸው ይጠጋ ነበር ማለት ነው። ከሩኩዕ ከተነሱ በኋላ ድጋሚ ፋቲሐንና ቀጣይ ሱራ ሲቀሩ ከመጀመሪያው አነስ ያለ፣ ለምሳሌ ሱረቱ አሊ ዕምራን እንበል፣ አነስ ያለ ይቀሩ ነበር። ከዛ በኋላ ደግሞ ሩኩዕ ይወርዳሉ። አሁንም ሩኩዕ ላይ ያረዝማሉ፣ ግን መጀመሪያ ላይ ካረዘሙት አነስ ያለ ይሆናል ማለት ነው ለሁለተኛ ጊዜ ሲደግሙት። ከዛም ተነሱ። አሁን ለየት የሚያደርገው ምንድነው? የመርዘሙ ጉዳይ ነው። ወደ ሱጁድ በምንወርድበትም ጊዜ ሱጁዱም ላይ ማርዘሙ ነው። በዚክር በዱዓ በኢስቲግፋር ይረዝማል እንጂ የተለየ ነገር የለውም። ሱጁድ ላይ የሚደጋገም ነገር የለም። ያው በአንድ ረክዓ ውስጥ ሁለት ሱጁድ ነው ያለው። አሁንም ሁለት ሱጁድ ነው፣ ሶስት አራት ሱጁድ የለም። ይህ በመጀመሪያው ረክዓ በዚህ መልኩ ከተፈጸመ በኋላ ሁለተኛውንም ረክዓ እንደዚሁ እናደርገዋለን። ከፋቲሐ በኋላ ሌላ ተጨማሪ ሱራ ወይም አያት ይቀራል፣ ሩኩዕ ይደረጋል። ዚክሩም ዱዓውም ካለቀ በኋላ ቀና ይላል ግለሰቡ። ራሱን ካነሳ በኋላ ድጋሚ ፋቲሐንና ሌላ ሱራ ያደርጋል ለሁለተኛ ጊዜ። እስከ አራት ጊዜ ከፈለገ ወይም እስከ ሁለት ጊዜ ማድረግ ይችላል ማለት ነው። ያንን ከደጋገመ በኋላ ወደ ሱጁድ ይወርዳል። የተለመደውን ሁለት ጊዜ ሱጁድ አድርጎ ተሸሁድ አተሕያቱ ይቀመጥና ያሰላምታል። ስለዚህ አሁን ምንም የተለየ ነገር አላገኘንም። ያገኘነው ቅያምና ሩኩዑ መደጋገሙ ነው። ከሁለት አንስቶ እስከ አራት፣ ሐታ ሳይደጋገም normal የሆነ ሁለት ረክዓ ልስገድ ቢልም ይቻላል ነው በዚህም በኩል ቢሆን። ስለዚህ በጥቅሉ አራት አይነት ነው ማለት ነው። አንደኛ normal የሆነ ሁለት ረክዓ ነው፣ ሩኩዑም ሆነ ቅያሙ ያልተደጋገመ። ሁለተኛው ደግሞ በቅያሙ ላይ ሁለት ጊዜ፣ ሩኩዕም ላይ ሁለት ጊዜ የሚሰራው ፋቲሃና ተጨማሪ ሱራ፣ ከዛ ሩኩዕ ያደርጋል። ሩኩዕ ላይ አዝካሩን ብሎ ይነሳል። ድጋሚ ፋቲሃና ተጨማሪ ሱራ፣ ድጋሚ ሩኩዕ ያደርጋል። ሁለት ወይም ይሄን እስከ ሶስት ያደርሰዋል ወይም እስከ አራት ማለት ነው። ያንን ከጨረሰ በኋላ፣ ከተነሳ በኋላ ወደ ስጁድ ይወርዳል። ስጁድ ላይ አንዳንድ ጊዜ ነው ያው የሚያደርገው፣ ማለትም አንድ ጊዜ ስጁድ ይወርዳል፣ አዝካሩን ይላል፣ ዱዓውን ያደርጋል፣ ቀና ይላል፣ በሁለት ስጁዶች መሃል ይቀመጣል፣ ድጋሚ ስጁድ ይወርዳል። ከዛ ለሁለተኛ ረክዓ ይነሳል። ሶስተኛ ስጁድ የለምና። ሁለተኛ ረክዓ ላይ ደግሞ መጀመሪያ ረክዓ ላይ ያደረገውን ድጋሚ ያደርጋል። ከዛ በኋላ እሱን ሲጨርስ ወደ ስጁድ ይወርዳል። ቅድም እንዳደረገው ስጁድ ላይ ያደርግና ተሸሁድ ይቀመጣል። ስጁዱን በዱዓና በዚክር ከማርዘም ውጪ በመጠን ሶስተኛ አራተኛ ጭማሪ የለውም ነው። ስለዚህ ያለው ለውጥ ምንድን ነው? ቅያም ላይና ሩኩዕ ላይ መደጋገም ነው። ሁለተኛው ለውጥ ደግሞ የመርዘሙ ጉዳይ ነው። ምክንያቱም ጉዳዩ አስፈሪ ከመሆኑ angle ፀሐይና ጨረቃ የአላህ ተአምራቶች ናቸው። ባሪያዎቹን እንደዚሁ ደግሞ ያስፈራራበታል። ኃጢአታችንም ሲበዛ አንድ ምልክት ነው። የቅያማ መቃረብን ብቻ ሳይሆን የኃጢአታችንን መብዛት የሚገልጽ ነው። ተውበት በማድረግ ወደ እሱ እንድንመለስ፣ አላህ ቁጣውን ከላያችን ላይ እንዲያነሳለን የምንለምንበት ነው። ባሪያዎቹን የሚያስፈራራበት ነው። ወላሁ አዕለም። እንግዲህ ብዙ ዝርዝር ነገሮች አሉ። ያው ግን ዋና የተፈለገው ሰዎች አሰጋገዱ አልገባንም ስላሉ ያን ለመግለጽ ያክል ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።